በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሀብታምና ድሃ። ዮሐንስ አፈወርቅ እንዳስተማረው። ትርጉም በአያሌው ዘኢየሱስ። የሁለተኛ ቀን ስብከት ክፍል 2።
ሞት መጥቶ ያንን ሁሉ ሀብት ካጠፋ በኋላ እንደዚህ ያለውን ቅንጦት በሕልሙ ያሳለፈው ይመስል አንገቱን አቀርቅሮ መናገር ተስኖት በኀፍረት እያቃሰተና በፍርሃት እየተንቀጠቀጠ እንደ ምርኮኛ ተነድቶ ተወሰደ። ያ ተርቦና ለውሾች ተጥሎ ከነርሱ ማዕድ ይለምን የነበረው ድሃ ሰው በመጨረሻ ባለጸጋው ሰው ይለምነው ጀመር። ሁኔታዎች የተገላቢጦሽ ሆኑ ማለት ነው። ማን በእውነት ባለጸጋ እንደሆነና ማን ደግሞ በእውነት ድሃ እንደሆነ በእርግጥ ሁሉም ከዚህ ተምሯል። አልዓዛር ታላቁ የባለጸጎች ሁሉ ባለጸጋ ሲሆን፣ ባለጸጋው ደግሞ የድሆች ሁሉ ድሃ ሆኗል። ተዋንያን በመድረክ ላይ ነገሥታት፣ የጀነራሎች፣ የዶክተሮች፣ የመምህራን፣ የፕሮፌሰሮች፣ የወታደሮችና ከራሳቸው ውጪ ሌላውን ሊያስመስላቸው የሚችል ጭምብል ወይም አልባሳት አጥልቀው ይገባሉ። ልክ እንደዚሁ አሁን ባለንበት ሕይወት ሀብትና ድህነት ጭምብሎች ናቸው። በቲያትር ቤት ውስጥ ተቀምጠህ ከተዋናያኑ መካከል አንዱ የንጉሥ ጭምብል ያጠለቀ ሰው ብትመለከት ያንን ሰው የታደለ ብለህ አትጠራውም፣ ወይም ንጉሥ ነው ብለህ አታስበውም፣ ወይም ደግሞ ልክ እንደ እርሱ እንደሆነው አንተም ለመሆን አትመኝም። ነገር ግን ያ ሰው ነጋዴ ወይም ገመድ የሚገምድ ወይም አንጥረኛ ወይም ይህን የመሰለ መሆኑን ስለምታውቅ ስለ ጭምብሉና ስለ አልባሳቱ ብለህ የተሳካለት ብለህ አትጠራውም። በተመሳሳይ መልኩ በዚህ ዓለም ሳለን ይህን ዓለም እንደ ቲያትር ቤት ሕዝቡን ደግሞ በመድረክ ላይ እንደሚተውኑት ተዋናይን አድርገን ብንወስዳቸውና ብዙ ባለጸጋ ሰዎች ብናይ በእርግጥ ባለጸጎች እንደሆኑ አድርገን ልናስብ አይገባም። ይልቁንም የባለጸጋ ሰዎችን ጭንብሎች ማጥለቃቸውን እናስብ። ያ እንደ ንጉሥ ወይም እንደ ጀነራል ሆኖ የተወነው ሰው ከመድረክ ሲወርድ አንድ የቤቱ አገልጋይ ወይም የገበያ ቦታ በለስ ወይም ወይን የሚነግድ ሰው ሆኖ እንደሚገኘው ሁሉ ባለጸጋውም ሰው የድሆች ሁሉ ድሃ ሆኖ ታገኘዋለህ። ይህም ባለጸጋ ሰው ጭንብሎቹን አውልቀህና ሕሊናውን ከፍተህ ወደ አእምሮ ዘልቀህ ብትገባ በዚያ ታላቅ የበጎ ሥራ ድህነት ታገኛለህ። በመጨረሻም ይህ ሰው በዝቅተኛ የኑሮ ደረጃ ውስጥ እንደሆነ ታውቃለህ። ልክ እንደ ቲያትሩ መሸሸት ሲልና ተመልካቹ ወደ የቤቱ ሲበተን የነገሥታቱና የጀነራሎቹ ወደ ውጭ ወጥተው አልባሳታቸውን ሲያወልቁ በዚያ ላለው ሕዝብ እውነተኛ ማንነታቸው እንደሚገለጠው ሁሉ አሁንም ልክ እንደዚሁ ሞት ደርሶ ቲያትሩ ሲያበቃ እያንዳንዱ የድህነትና የባለጠግነት ጭንብሎቹን አውልቆ ወደ ሌላኛው ዓለም ይወሰዳል። ከዚህ በኋላ ሁሉም እንደየሥራቸው ሲፈረድባቸው ጥቂቶች እውነተኛ ባለጸጎች ሆነው ሲገለጡ፣ ሌሎች ደግሞ ድሆች ሆነው ይገኛሉ። ጥቂቶች ለከፍተኛ ማዕረግ ሲበቁ፣ ሌሎች ደግሞ ፋይዳ የሌላቸው ሆነው ይቀራሉ። በዚህኛ ሕይወት ባለጸጋ የነበሩ ሰዎች በእርግጥ በወዳኛ ሕይወት ልክ እንደዚህ ባለጸጋ ሰው የድሆች ሁሉ ድሃ ሆነው ተገልጠዋል። የባለጸጋ ሰው ጨለማ የተባለው ሞት ድራማ ከሆነው ከዚህ ዓለም ሕይወት ጭምብሉን አውልቆ ሲነጥለው በወዲያኛው ዓለም የድሆች ሁሉ ድሃ ሆኖ ታገኘዋለህ። እጅግ ድሃ ከመሆኑም የተነሳ አንዲት ጠብታ ውሃ እንኳ ማግኘት ስላልቻለ ሲለምን ታይቷል። ይሁን እንጂ ያችን ጠብታ ውሃ እንኳን አላገኛትም። ከዚህ ባስም ምን አይነት ድህነት ሊኖር ይችላል? አድምጡ። ዓይኖቹን ከፍ አድርጎ ለአብርሃም እንዲህ ነበር ያለው፣ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። መከራው ምን ያህል ታላቅ እንደነበረ ተመለከታችሁን? አጠገቡ በነበረበት ጊዜ ዞር ብሎ ያላየውን አልዓዛር አሁን ከእርሱ በራቀ ጊዜ ይጠራው ጀመር። በወጣና በገባ ቁጥር ያልተመለከተውን ሰው አርቆ ሲቀመጥ አጥርቶ ተመለከተው። ለምን ተመለከተው? ምናልባት ይህ ባለጸጋ ሰው ቀደም ሲል በተደጋጋሚ ሁሉ ነገር እንደ ምንጭ ውሃ ኮለል ብሎ እየፈሰሰልኝ በተትረፈረፈ ሀብትና በታላቅ ብልጽግና ውስጥ ምንም አይነት መጥፎ ቀን ሳይገጥመኝ እየኖርኩ ቅድስናና መልካም ሥራ ለምን ያስፈልገኛል በማለት ተናግሯል። ዛሬ ቢሆን ብዙ ሰዎች እንዲህ ያለ አስተሳሰባቸውን ይገልጻሉ። እንዲህ ያለውን የተሳሳተ ሐሳብ ለማጥፋትም ጌታ ባለጸጋውን ክፉ ቅጣት እንደሚጠብቀውና በቅድስና መጣር ደግሞ እንደ አልዓዛር የክብር አክሊል እንደሚያሰጥ አሳይቷል። ባለጸጋው አልዓዛርን የተመለከተው በዚህ ምክንያት ብቻ አልነበረም። ነገር ግን ድሃው ቀደም ሲል ከተቀበላቸው መከራዎች የበለጠ መከራን እርሱ ደግሞ አሁን ይቀበል ዘንድ እንዳለው እንዲያውቅ ነው።
ድሃው ሰው በባለጸጋው ሰው ደጃፍ መውደቁና የሌሎች የሆነውን መመልከቱ ብቻ ስቃዩን የበለጠ የከፋ እንዲሆን እንዳደረገው ሁሉ የባለጸጋው ሰው ቅጣት የበለጠ የከፋ ያደረገው እርሱ በሲኦል ወድቆ የአልዓዛርን ምቾት መመልከቱ ነው። ከዚህም በተጨማሪ ማንም ሊሸከመው የማይችለውን የበለጠውን ቅጣት ይመዝን የነበረው በመከራው መጠን ብቻ ሳይሆን ድሃው ከተቀበለው ጸጋ ጋር በማነጻጸር ጭምር ነው። እግዚአብሔር አዳምን ከገነት ካባረረው በኋላ ይኖር ዘንድ ያስቀመጠው ከገነት ፊት ለፊት ነበር። ይህም የሆነበት ምክንያት ገነት በተመለከታት ቁጥር መከራውን እንዲያስብና ስለ መውደቁ ግልጽ የሆነ ዕውቀት እንዲኖረው ነበር። ልክ እንደዚህ ሁሉ ባለጸጋውን ሰው ያስቀመጠው ከአልዓዛር ፊት ለፊት ማዶ ለማዶ ነበር። ይህም የሆነበት ዋነኛው ምክንያት እርሱ ያጣውን መልካም ነገር እንዲመለከት ነው። ስለዚህ እግዚአብሔር ባለጸጋው ሰው እንዲህ ይለዋል፣ ድሃው አልዓዛር መልካም ሥራህን እንዲያስተምርህና ያንተን ፍቅር እንዲቀበል ወደ አንተ ደጃፍ ልኬው ነበር። አንተ ግን እንዲህ ያለውን ጥቅም ትተህ እርዳታው ለመዳንህ ምክንያት እንዳይሆን አልተጠቀምክበትም። ከዚህ በኋላ የምትጠቀምበት በራስህ ላይ ታላቅ ቅጣትና መከራን ለማምጣት ነው። እኛም ከዚህ ድሃ ሰው የምንማረው በመካከላችን የግፍ ሥራና እርግማንን የተሸከሙ ሁሉ በወዲያኛው ሕይወት ፊት ለፊታችን እንደሚቆሙ ነው። ይህ ባለጸጋ ሰው ከአልዓዛር ምንም አይነት ገንዘብ ስላልወሰደ በእርግጥ በአልዓዛር ላይ በደል ፈጽሟል ላንል እንችላለን። የራሱን ሀብት ማካፈል ስላልቻለ ግን በደል ፈጽሟል። የራሱን ሀብት ማካፈል ባለመቻሉ ባልራራለት ሰው የሚከሰስ ከሆነ የሌሎች ንብረት የዘረፈውና በእነዚሁ በበደላቸው ሰዎች የተከበበው ሰው ምን ይቅርታ ሊያገኝ ይችላል? ወዲያኛው ዓለም ከሳሾች፣ ምስክሮች፣ ፍንጭና ማስረጃ አያስፈልጉም። የፈጸምናቸው ሥራዎች ራሳቸው በፊት ለፊታችን ይከሰታሉና። አሁንም እግዚአብሔር ይህን ባለጸጋ ሰው እንዲህ ይለዋል፣ ይህን ሰውና ሥራውን ተመልከቱ። ካለው ሀብት አለማካፈሉ ራሱ ስርቆት ነው። ምናልባት ይህ አባባል የሚያስደንቃችሁ ቢመስልም እናንተ ግን አታድንቁ። ምክንያቱም እኔ የሌሎችን ንብረት የሆነውን መስረቅ ብቻ ሳይሆን የራስ የሆነውንም አለማካፈል ስርቆት፣ ማታለልና ማጭበርበር እንደሆነ የቅዱሳት መጻሕፍትን ምስክርነት ላሳያችሁ። ይህ ምስክርነት ምንድን ነው? ልጄ ድሃው ምጽዋቱን አትከልክለው፣ ከሚለምንህ ከድሃው ዓይኖችህን አትመልስ። መጽሐፈ ሲራክ ምዕራፍ 4 ከቁጥር 1። መከልከል ማለት ለሌላው የሚገባውን መውሰድ ማለት ነው። ለሌሎች የሚገባውን ወስደን ለራሳችን ስናስቀር ይህ መከልከል ተብሎ ይጠራል። ከዚህ የምንማረው ምሕረትን ማድረግ ካልቻልን ልክ እንደሚሰርቁት ሰዎች መቀጣታችንን ነው። የተፈለገውን ያህል ብንሰበስበው እንኳ የእኛ ገንዘብ የእግዚአብሔር ገንዘብ ነው። የተቸገሩትን የምንረዳበት ከሆነ ግን እጅግ አትርፈን እንቀበለዋለን። እግዚአብሔር ብዙ እንዲኖራችሁ የፈቀደው ከጋለሞታ ጋር እንድታባክኑት፣ እንድትጠጡበት፣ ያማረ ምግብ እንድትበሉበት፣ ውድ አልባሳትን እንድትለብሱበትና ይህን የመሳሰሉትን ስንፍናዎች እንድትፈጽሙበት ሳይሆን ለተቸገሩት እንድታከፋፍሉት ነው። በነገሥታት ገንዘብ ቤት ውስጥ የተሾመ ሰው ለማን እንደሚያድል የተላከበትን ቦታ ቢዘነጋና ስለ ራሱ ድካም ብዙ ቢያባክን የተወሰነበትን ከመክፈሉ በተጨማሪ በሞት ይቀጣል። ልክ እንደዚሁ ባለጸጋው ሰው ለድሆች የሚገባውን ገንዘብ እንዲያከፋፍል የተመረጠ መልካም መጋቢ ነው። የተላከውን ገንዘቡ ለሚያስፈልጋቸው ለአገልጋይ ወዳጆቹ እንዲያከፋፍል ነው። ስለዚህ ይህ ሰው ከሚያስፈልገው በላይ ለራሱ ካባከነ ከዚህ በኋላ ከባዱን ቅጣት ይቀበላል። ምክንያቱም የራሱ የነበሩት ንብረቶች የሚገቡት ለአገልጋይ ወዳጆቹ እንጂ ለራሱ አይደለምና። የኛ የምንላቸው ነገሮች በትክክል የኛ እንዲሆኑ እንደ ሌሎች ንብረት አድርገን በቁጠባ እንጠቀምባቸው። እነዚህን ንብረቶቻችን እንዴት ለሌሎች አድርገን በቁጠባ ልንጠቀምባቸው እንችላለን? ይህን ማድረግ የምንችለው ከፍላጎቶቻችን በላይና ከኛ ፍላጎት ብቻ የማንጠቀምባቸው ሆነን ለድሃ እኩል ማካፈል ስንችል ነው። እንደዚህ ከሆነ ባለጸጋ ብትሆንና ከፍላጎቱ በላይ የምታባክን ብትሆን እንኳ በአንተ ዘንድ እንዲቀመጥ የተሰጠህን የአደራ ገንዘብ አታጠፋም። ይህ ደግሞ በታላላቅ ቤተሰቦች ውስጥ ይፈጸማል። የገንዘባቸውን ነገር በቤታቸው ውስጥ ለሚኖሩ አገልጋዮቻቸው በአደራ መልክ አሳልፈው የሚሰጡ ብዙ ሰዎች አሉ። ይህንን አደራ በእምነት የተቀበሉት ደግሞ ገንዘቡን በጥንቃቄ ጠብቀው ሳያባክኑ ጌታቸው አድርሱ ላላቸው ሁሉ በተፈለገው ጊዜና ቦታ ያደርሳሉ። አንተም ብትሆን እንደዚሁ ማድረግ አለብህ። ከሌሎች የሚበልጠውን የተቀበልከው ለራስህ ብቻ ልታባክነው ሳይሆን ለሌሎች መልካም መጋቢ እንድትሆንበት ነው። ባለጸጋው ሰው አልዓዛርን ከሌሎች ጻድቃን ጋር ሳይሆን በአብርሃም እቅፍ የተመለከተው ለምንድን ነው ብሎ መጠየቅ ይገባ ይሆናል። የሆነው አብርሃም እንግዳ ተቀባይ ስለነበር ነው።
ባለጸጋው አልዓዛርን ከአብርሃም ጋር የተመለከተው አልዓዛር ይህን ሰው እንግዳ ባለመቀበሉ ይገስጸው ዘንድ ነው። ታላቁ አባት አብርሃም በደጃፍ የሚያልፉትን ሁሉ እየሰበሰበ ወደ ቤቱ ሲያስገባ፣ ይህ ባለጸጋ ግን በደጅ የወደቀውን ሰው ይመለከተው ዘንድ አልቻለም። እንዲህ ያለውን ዕንቁና ለድህነቱ ምክንያት የሆነውን ሰው እያለፈው ሄደ እንጂ የእርሱን እርዳታ ያገኝ ዘንድ አልፈለገም። አብርሃም ግን እንዲህ አይነት ሰው አልነበረም። ከዚህ ሰው ጋር ፍጹም ተቃራኒ ነበር። በቤቱ ደጃፍ ተቀምጦ በመንገድ የሚወጡትና የሚወርዱትን መንገደኞች ሁሉ ይጋብዝ ነበር። አንድ ዓሣ የሚያሰግር ሰው መረቡን በጎተተ ቁጥር ዓሣ ብቻ ሳይሆን ወርቅና ሉል እየዋጠ ዓሣ ሊያወጣ እንደሚችል ሁሉ አብርሃም ሰዎችን ለመቀበል ሲጠብቅ በአንድ ወቅት ሳያውቀው ሥላሴን ተቀብሏል። ይህን በተመለከተም ሐዋርያው ቅዱስ ጳውሎስ እጅግ በመደነቅ ስለ አባታችን ስለ አብርሃም ጽፏል። እንግዶች መቀበል አትርሱ፣ በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና። ዕብራውያን ምዕራፍ 13 ከቁጥር 2። አብርሃም እነዚህን እንግዶች ማንነት አውቆ በመልካም ፈቃደኝነት የተቀበላቸው ቢሆን ኖሮ ሊደነቅ አይገባውም ነበር። እንዲህ ያለውን ክብር ሊያገኝ የቻለው እነዚያ በደጁ ያለፉ የነበሩት ሰዎች እንደ ማንኛውም መንገደኛ ተመልካቾች በጉጉት ወደ ቤቱ እንዲገቡ ግድ ስላላቸው ነው። ማንንም ዝነኛ ገናና የሆኑ ሰዎችን በታላቅ ጉጉት ቢቀበል የእንግዳው መልካም ምግባር እንግዳ ተቀባዩ ሰው እንግዳ ተቀባይ ባይሆንም እንኳ በበጎ ፈቃድ እንዲቀበላቸው ስለሚያስገድደው ያ ሰው ምንም አይነት ሥራ አልሠራም ማለት ነው። ይልቁንም ታላቅና የሚያስደንቅ ሥራን ሠራን የሚባለው ወደ ውጭ የተጣሉትንና ዋጋ የላቸውም የተባሉትን ሰዎች በታላቅ ፈቃደኝነት ልናስተናግዳቸው ስንችል ነው። ለዚህም ነው መድኃኒታችን ኢየሱስ ክርስቶስ በእንደዚህ አይነት መንገድ ሰዎችን የሚያስተናግዱትን እንዲህ የሚላቸው፣ እውነት እላችኋለሁ ከሁሉ የሚያንሱ ከእነዚህ ወንድሞቼ ከአንዱ እንኳ ስላደረጋችሁት ለእኔን አደረጋችሁት። ማቴዎስ ወንጌል ምዕራፍ 25 ቁጥር 40። እንደገናም ይህንን ተናግሯል። ከእነዚህ ከተናናሾቹ አንዱ እንዲጠፉ በሰማያት ያለው አባታችሁ ፈቃድ አይደለም። ማቴዎስ ወንጌል ምዕራፍ 18 ከቁጥር 14። አሁንም እንደገና በሌላ ቦታ እንዲህ በማለት ተናግሯል። በእኔም የሚያምኑ ከእነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ ባንገቱ ታስሮ ጥልቅ ባህር መስጠም ይሻለው ነበር። አምላካችን ኢየሱስ ክርስቶስ ስለተናቁትና ታናናሽ ስለተባሉት ሰዎች ብዙ የተናገረው አለ። አብርሃም ይህንን ስላወቀ በቤቱ ደጃፍ ላይ የሚያልፉትን ሰዎች ልክ እኛ ዛሬ እንደምናደርገው ማን እንደሆኑና ከወዴት እንደመጡ ሳይጠይቅ ሁሉንም ተቀብሎ አስተናግዷል። እናንተም ቸርነትን ማድረግ ከወደዳችሁ የሰውየውን ሕይወትና ማንነቱን መጠየቅ ሳይሆን ፍላጎቶቹን በማሟላት ድህነቱን እንዲያሸንፍ ማገዝ ነው። የድሃው ሰው ልመና አንድ ብቻ ነው። ይህ ሰው የመጨረሻ ክፉና የመንፈስ ጽናቱን ያጣ ሰው ቢሆን እንኳ ባለጸጋውን የሚጠይቀው ከረሃብ እንዲያላቅቀው እንጂ ሌላ ከእርሱ የሚፈልገው ነገር የለም። መድኃኒታችን ኢየሱስ ክርስቶስም ይህን እንድናደርግ አዞናል። እኔ ግን እላችኋለሁ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና። ምጽዋት የሚሰጥ ሰው የተጨነቁ ሰዎች ወደብ ነው። ወደብ ደግሞ የመርከብ አደጋ ለሚያጋጥማቸው ጥሩዎችም ሆኑ መጥፎች በአደጋ ላይ ላሉ ሁሉ መጠለያ ይሰጣል። ልክ እንደዚሁ አንተም የድህነት የመርከብ አደጋ የደረሰበትን ሰው ስትመለከት አትፍረድበት፣ ምክንያቱንም አትመርምር። ይልቁንም ከገጠመው ክፉ ነገር ነፃ አውጣው። በራስህ ላይ ለምን ችግር ትፈጥራለህ? ስለ አላስፈላጊ ምክራችሁና ሥራችሁ እግዚአብሔር ይቅር ብላችኋል። እግዚአብሔር እያንዳንዱን ሰው ሕይወት በትክክል ከመረመረና ልክ እንደ ባህሪውና እንደ ሥራው ከመዘነው በኋላ የሚያስፈልገውን የሚሰጠው ቢሆን ኖሮ ስንቶቻችን ምን ያህል እናማርር ነበር። ነገር ግን እንዲህ ካለው መታወክ ሁሉ ነፃ ወጥተናል። ታዲያ ለምንድን ነው በራሳችን ላይ ከመጠን ያለፈ ጥንቃቄ የምናመጣው? ምጽዋት ተብሎ የተጠራው አይገባቸውም ለምንላቸው ሁሉ ስለምንሰጠው ነው። ቅዱስ ጳውሎስም እንዲህ በማለት መክሮናል። ባንዝልም በጊዜው እናጭዳለንና መልካም ሥራን ለመሥራት አንታክት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ። ገላትያ ምዕራፍ 6 ከቁጥር 9 እስከ 10። ይህ አይገባውም የምንለው ሰው ሕይወት ውስጥ ጣልቃ ገብተን የምንዘባርክ ከሆነ ይገባቸዋል የምንላቸው እንኳን በፈቃደኝነት ወደኛ አይመጡም። ነገር ግን ለማይገባቸው ሁሉ የምንሰጥ ከሆነ የሚገባቸውና የማይገባቸው በአንድ ላይ ወደኛ ይመጣሉ። የእግዚአብሔር ሰው አብርሃም ያጋጠመው ልክ ይህንን የመሰለ ነው። አብርሃም በደጃፉ በሚያልፉት ሰዎች ሕይወት ውስጥ ጣልቃ ሳይገባ ሁሉንም እኩል ስላስተናገደ ሥላሴን ሊቀበል ችሏል። ስለዚህ አብርሃምን እንምሰለው። እርሱ ብቻ ሳይሆን የእርሱን ዓላማ የተከተለውን ኢዮብን ጭምር። ኢዮብ የአባቶችን ለጋስነት በትክክል ስለተከተለ እንዲህ በማለት ተናግሯል። ደጅንም ለመንገደኛ ከፍት ነበር። ኢዮብ ምዕራፍ 31 ከቁጥር 32። ይህ የሚያሳየን የኢዮብ በር ለአንዱ የተከፈተ ለሌላው ደግሞ የተዘጋ መሆኑን ሳይሆን ለማንኛውም ሰው ክፍት እንደነበር ነው። ከሚያስፈልገው በላይ መጠይቅ እንዳናቀርብ ይህንን አንድ ነገር እለምናችኋለሁ። ለድሃ ፍላጎቱ ብቻ በቂ ነው። እንዲህ ያለውን ሐሳብ ወደኛ ይዞ የሚመጣ ሰው ካለ ከዚህ የበለጠ ጣልቃ ገብነት አናሳየው። የምንለግሰው ለሰውየው እንጂ ለሰውየው ባህሪ አይደለም። ለድሃው ሰው ምሕረትን የምናደርግለት ስለ መልካም ሥራው ሳይሆን ስለ ገጠመው ክፉ ቀን ነው። እኛም ብንሆን የሁሉ ገዥ የሆነው አምላክ ምሕረቱን የምንቀበለው ተገብቶን ሳይሆን በችሮታው እንድንደሰት ነው። እኛ በአገልጋይ ባልንጀራችን ዋጋ ላይ የምንመራመርና የምንጠይቅ ከሆነ እግዚአብሔር ደግሞ በእኛ ላይ እንደዚሁ ያደርግብናል። እኛም በታናናሽ ወንድሞቻችን ሕይወት ዙሪያ መጠይቅ ለማቅረብ የምንተጋ ከሆነ ከላይ የሚለገሰውን ችሮታ እናጠዋለን። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና፣ በምትሰፍሩበትም መሰፈሪያ ይሰፈርባችኋልና። ማቴዎስ ወንጌል ምዕራፍ 7 ከቁጥር 1 እስከ 2 በማለት ጌታ ራሱ ተናግሯል። ወደ ቀደመው ትምህርታችን እንመለስ። ባለጸጋው ሰው አልዓዛርን በአብርሃም እቅፍ ከተመለከተው በኋላ እንዲህ ነበር ያለው፣ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። ይህንን አባባል ለአብርሃም ከማሳሰብ ይልቅ ለምን ለአልዓዛር አላሳስበም? እኔ እንደሚመስለኝ ይህን ያደረገው ስላፈረ፣ ስለተሸማቀቀና በተፈጠረው ሁኔታ አልዓዛር ቅር ይሰኛል ብሎ ስላሰበ ነው። በእርግጥ አልዓዛር እንዲህ ያለ አመለካከት የለውም። ባለጸጋው ግን እንዲህ ባለው ባለጸግነት ምንም መጥፎ ነገር ሳያገኘኝ በደስታ ስኖር ከባድ መከራዎች የነበሩበትን ይህንን ሰው በመርሳት ከሚወድቀው ፍርፋሪ እንኳን አልሰጠሁትም በማለት ያሰበ ይመስላል። ለአልዓዛር ያላሳሰበው ይህንን ስለፈራ ነው። አብርሃም ክፉ ሥራውን የማያውቅበት መስሎት ጠራው እንጂ። ብዙ ጊዜ በውሾች እንድትላስ የተዋትን ጣት ጠየቀ። ታዲያ በዚህ ጊዜ አብርሃም ምን አለ? ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ። የለጋሱና የጻድቁን የአብርሃም ጥበብ ተመልከቱ። እንዲህ በማለት ፈንታ ሰብአዊነት የጎደለህ ጨካኝ ክፉ ሰው ነህ። ይህንን ሰው ብዙ ግፍ ካደረክበት በኋላ አሁን ስለ ምጽዋት፣ ስለ ምሕረትና ስለ ይቅርታ እንዴት አስታወስክ? አታፍርምን? አትሸማቀቅምን? አላለውም። ይልቁንም እንዲህ ነው ያለው፣ ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ። በሌላ ቦታ ላይ ደግሞ እንዲህ የሚል ቃል ተጽፏል፣ የተራበች ሰውነትን አታሳዝን፣ ያዘነ ሰውንም አታበሳጭ። መጽሐፈ ሲራክ ምዕራፍ 4 ከቁጥር 3። ቅጣቱ ይበቃዋልና በዚህ ሰው ክፉ ገጠመኞች ላይ እንረማመድ። ከዚህ በተጨማሪ አብርሃም አልዓዛርን ከዚህ ወደዚያ ከመሄድ የከለከለው ባለጸጋው ሰው በመቀኝነት እንዳያስብ ለማድረግ ነው። ልጄ ብሎ በመጥራቱ ለባለጸጋው ይቅርታን የሚጠይቅለት ይመስላል። ከዚህ በተጨማሪ ከአሁን በኋላ ከዚህ ወደዚያ መሄድ ለእኛ አይቻለንምና ይህንን ለማድረግ በእኔ ኃይል የሚቻል ነገር አይደለም በማለት የተናገረው ይመስላል። ያንተን መልካም ነገሮች ተቀብለሃል በማለት ፈንታ አንተ በሕይወት ሳለ መልካም እንደተቀበልክ አስብ ያለው ለምን ይመስልሃል? እዚህ ላይ ታላቅ የሐሳብ ባህር እንደተከፈተልን ይታየኛል። ስለዚህ አሁንና ከአሁን በፊት የተባለውን ነገር በሙሉ በጥንቃቄ ጠብቀን አስተማማኝ በሆነ ቦታ ላይ እናስቀምጠው። እስካሁን በተባለው ሁሉ ራሳችሁን የበለጠ አዘጋጅታችሁ ወደፊት ምን እንደሚባል ለማድመጥ ትጉሃን ሁኑ። የሚቻላችሁም ከሆነ ያልኳችሁን ነገሮች ሁሉ አስታውሱ። ሁሉንም ነገር ማስታወስ ካልቻላችሁ ደግሞ ይሄኛውን ቃል ያለምንም ችግር ታስታውሱት ዘንድ ለምናችኋለሁ። ይህ ቃል ደግሞ ከራሳችን ሀብት ለድሃ አለማካፈል ድሃውን መስረቅና ለኑሮ ምክንያት ማስቀረት እንደሆነ እወቁ። ይህንን አለማድረጋችንም የምናከማቸው የእነርሱን እንጂ የእኛን አይደለም። ይህን ከተገነዘብን በእርግጥ ገንዘባችንን እንሰጣለን። በድህነት ያለውን ሰው እዚህ በመመገብ ከዚህ በኋላ በሚመጣው ሕይወት ታላቅ ትርፍን እናገኛለን። መልካም የተባሉትን ነገሮች ሁሉ ማግኘት እንችላለን። ይህም ምስጋና፣ ክብርና ኃይል ከአባቱ ከእግዚአብሔር አብና ከመንፈስ ቅዱስ ጋር ዛሬም ዘወትርም እስከ ዘላለሙ ከዕድሜ እስከ ዕድሜ ለእርሱ በሚሆን በጌታችን በኢየሱስ ክርስቶስ ቸርነት ጸጋ ይሆንልን። አሜን።